ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላትና የስንክሳር አዘጋገብ መሰረት በወርሃ ሰኔ መግቢያ ላይ ከሚከበሩ አበይት በዓላት መካከል አንዱና ዋነኛው የቅዱስ ያዕቆብ ልጅ ቅዱስ ዮሴፍ የሚዘከርበት ዓመታዊ በዓል ነው። እንግዲህ ስለ ቅዱስ ዮሴፍ ታሪክ በኦሪት ዘፍጥረት ምዕራፍ 28 ጀምሮ እስከ ምዕራፍ 50 ድረስ በስፋት የምናገኘው ታሪክ ነው። እንግዲህ ዮሴፍ ማለት ምን ማለት ነው? በቅዱስ ዮሴፍ ስም በቤተ ክርስቲያን የሚጠሩ ቅዱሳን አባቶቻችንና ባለታሪኮች እነማን ናቸው? በተለይም ደግሞ ከቅዱስ ዮሴፍ የሕይወት ታሪክ ምን እንማራለን? እነዚህንና እነዚህን የመሳሰሉትን ርዕሰ ጉዳዮች ከቅዱስ ዮሴፍ ታሪክ ጋራ የሚገናኙትን ርዕሰ ጉዳዮች እንግዲህ ይተነትኑልን ያብራሩልን ዘንድ መምህር ጋብዤላችኋለሁ። መምህራችን በኩረ ትጉሃን መምህር ፋንታ ገላው ናቸው። ከእሳቸው ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ መምህራችን።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
በመጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ። ዮሴፍ በዚህ ጊዜ በአጭር ሰዓት ውስጥ ተርከን የምንጨርሰው ባይሆንም በተለይ ከኦሪት ዘፍጥረት ምዕራፍ 28 ጀምሮ እስከ 50 ድረስ ሙሉ ታሪኩ በሰፊው የተቀመጠለት እንደሆነ እናያለን። እና ዮሴፍ ማለት ራሄል በመከራ በጭንቅ ወልዳው ስለነበረ በመጀመሪያ ራሄልም ብሎ የነበረ ሌላ ተጨማሪ ታሪክ የፊት ታሪክ ስለነበር የጭንቅ ልጅ ሆኖ ስለተገኘ በሚገባ ድገመኝ፣ ሁለተኛ ከአመት አመት ድገመኝ እንደማለት ነው። ወይም ሁለተኛ ልጅ፣ ሁለተኛ ስጠኝ፣ ሁለተኛ አድርግልኝ የሚል ትርጓሜ አለው ዮሴፍ። ምክንያቱም በብዙ መከራ ነው ያዕቆብ ከራሄል ጋር በሚገናኝበት ጊዜ ወደ ላባ ወደ አጎቱ ቤት ከወንድሙ ጋር ተለያይቶ ከኤሳው ጋር በሄደበት ዘመን ራሄልን ለማግኘት 7 ዓመት ነው የወሰደው። 7 ዓመት በቤት ውስጥ አገልጋይ ሆኖ ከ7 ዓመት በኋላ ራሄልን ተስፋ ሲያደርግ ትልቋ ሊያ ስለነበረች ሊያን መስጠት ስለነበረበት ላባ ራሄልን ሳይሆን የሰርጉ ዕለት አዘጋጀና ባላሰበው ሰዓት እሱ አባቱን አታሏል። አባቱን አታሏል፣ ወንድሙንም አታሏል። አደገኛ ነገር ነው። አታላይነት በጣም ከባድ ነው። ሰው የዘራውን ያንኑ ያጭዳል ይላል በወንጌል ገላትያ 6:7 ላይና ያዕቆብ አታሎ ስለሄደ በመጨረሻ ደግሞ ምንድነው የሆነው? አጎቱ ላባ አታሎታል። ስለ ራሄል ብሎ 7 ዓመት ራሄልን ለማግባት ብሎ 7 ዓመት ነው የቆየው። በቤቱ 7 ዓመት በግ እየጠበቀ ቆይቶ የመጨረሻ የሰርጉ ዕለት ባላወቀው መንገድ ሰርጉ ላይ ያቀረበለት ሊያን ነበረ። ሊያ ትንሽ የዓይን ሕመም ስለነበረባት ፍላጎት አልነበረውም ይላል። በዚህ ምክንያት ሌላ 7 ዓመት እጨምራለሁ ብሎ እንደገና ሌላ 7 ዓመት 14 ዓመት ማለት ይቻላል። 14 ዓመት 14 ዓመት ከቆየ በኋላ ምናልባትም በስተመጨረሻ ለተሰጣቸው ለሚሰጠው ስጦታ በጎች ወደ 200 የሚሆኑ ሴት ፍየሎች፣ 20 የሚሆን ወንድ ፍየል፣ 200 ሴት በጎች፣ 20 የሚሆን ወንድ በግ፣ ወደ 30 የሚሆኑ ከነ ልጆቻቸው ግመሎች፣ አህዮች፣ በጣም ብዙ ንብረት ሰጥቶታል። ለዚህ 6 ዓመት ይህንንም ደግሞ ለማግኘት 6 ዓመት ወስዷል። በአጠቃላይ በላባ ቤት 20 ዓመት ነው የቆየው። 20 ዓመት ቆይቶ ነው እንግዲህ ራሄልን ያገኘው። በስተመጨረሻ ግን እግዚአብሔር ስለረዳው በ20ኛው ዓመት የተገኘ ብዙ ጭንቅ አሳልፎ ነውና ራሄልም ራሷ ምን ስትለው የነበረውን ያውቃል። ከአባቷ ፍቃድ መሆን ስለማትችል የሚወደው ራሄልን ነው። ግን ምንም ማድረግ አልቻለም። እሷም ተወደው ነበር። ነገር ግን ሳይሳካላቸው ቀርቶ ሌላ 7 ዓመት ከዚያም ከ20 ዓመት በኋላ የተገኘ የጭንቅ ልጅ ስለሆነ ድገመኝ ወይም ሁለተኛ አድርግልኝ፣ ሁለተኛ ስጠኝ ብላ ስሙን ዮሴፍ የሚለው ነገር ይህንን የሚያካትት የሚተረጉም ስያሜ ነው ያለው ማለት ነው። ስለዚህ ይሄ ዮሴፍ ለየት የሚያደርግ ታሪክ ያለው የመከራ ልጅ ነው። ከወንድሙ ጋር እርቅ አድርጎ እርቅ ፈጽሞ ነገሮች ተረጋጉልኝ ብሎ ወደ አባቱ ቤት ተመልሶ ብዙ ነገር በተለይ ያዕቆብ ወደ አባቱ ቤት ተመልሶ ነገሮችን አስተካክሎ ዮሴፍ ከተገኘ ከተወለደ በኋላ ዮሴፍ 11ኛ ልጅ ስለሆነ በጣም ጥሩ ነገር ደግሞ ራሄልም ድንገት ቢንያምን ስትወልድ ስለሞተች በጣም ሀዘንተኛ ነበረ ያዕቆብ። ያዕቆብ በጣም ሀዘንተኛ ነበር። በማን ምክንያት? በራሄል ምክንያት። ስለዚህ እንደ ራሄል ነበር፣ በጣም የተለየ ፍቅር ነበረው ለዮሴፍና ለቢንያም የተለየ። ከራሄል ደግሞ የወለደው ሁለቱን ነው፣ ዮሴፍና ቢንያምን ነውና በተለየ ሁኔታ ይወዳቸው ነበር። ዮሴፍን በተለየ ሁኔታ ይወደው ነበር። ልዩ ፍቅር ነበረው። አንዳንድ እናትና አባቶች ዛሬ ልጆቻቸው ላይ ሲሉ ለአንዱ የተለየ ልብስ የሆነ ነገር ያደርጋሉ። የተለየ አብረው የወለዷቸው ሆነው ሳለ ግን አድሎ የሚያደርጉ የሚመስል ነገር አለ። ለዮሴፍ ያዕቆብ እንደዚያ ነበረ። በዚህ ምክንያት ወንድሞቹ 10ሩ እነዚያ ትልልቅ ወንድሞቹ ከሮቤል ጀምሮ እስከ መጨረሻው እስከ ንፍታሌም ድረስ የነበሩት በጣም ቅሬታ ነበራቸው ይላል። በሱ በጣም ቅር ይላቸው ነበረ። ለምንድን ነው የሚለየን? ልብስ ሲገዛ የተለየ ነገር ነው የሚያደርግለት። የሆነ ነገር ሲያደርግ የተለየ ነገር እንክብካቤ ነው የሚያደርግለት፣ ይሳሳለታል። ለምን ባለቀ ሰዓት ራሄልን ነው የሚያስበው። ዮሴፍን ሲያይ ቢንያምን ሲያይ የሚያስበው ራሄልን ስለሆነ በዚህ ምክንያት የተለየ ፍቅር ነበረውና እንግዲህ በዚህ ጊዜ ነው ዮሴፍ በጣም የተለየ ፍቅር ነበረው ለአባቱ። እሱም እና በዚህ ሂደት ውስጥ እንግዲህ እያለ ህልም አላሚ ነበረ። እንግዲህ በአጠቃላይ ተያያዥ ስለሆነ ዮሴፍ በጣም ጥሩ ልጅ ነው፣ ታዛዥ ልጅ ነው። ለወንድሞቹም ክፋት የለውም። ነገር ግን ወንድሞቹ ትንሽ የክፋት ስር ስለነበራቸው አልፎ አልፎ የሚናገሩትን የሚያወሩትን ነገር እየሰማ ለአባቱ እየመጣ ይናገር ስለነበረ አባቱ እንደዚህ አይነት ሲናገር ወንድሞቹ ይህን ሲሰሙ አታድርጉ ተብለው ሲመከሩ እንደውም ቅሬታ ያድርባቸው ነበር። ይሄ ልጅ አሳልፎ እየሰጠን ነው፣ እኛ የምናወራውንም ያየነውን የሰማነውን ነገር በሙሉ ተሻግሮ እየተናገረ ነው ብለው ቅሬታ ስለነበራቸው ሁለት ሶስት ቅሬታ አላቸው። በዚህ ምክንያት ዮሴፍ በጣም ተወዳጅ ልጅ ነው። ዮሴፍ ለወንድሞቹ ወንድሞቹን በፍቅር ዓይን ነው የሚያያቸው። ለአባቱ የተለየ ተወዳጅ ነው። አባቱ ይወደዋል፣ ወንድሞችን ይወዳል። በፍቅር ያለፈ ልጅ ነው ማለት ነው። በዚህ ምክንያት ወደ ህልሙ ስንሄድ ህልም ማለም ጀመረና የመጀመሪያው በእርሻ ውስጥ ሆኖ 11 ነዶዎች ተመለከተ ይላል። 11ዱ ነዶች ለሱ ለአንዷ ነዶ ሲሰግዱ ተመለከተ። ይህንን ለወንድሞቹ ሄዶ ነገራቸው። አሁንም ጥርጣሬያቸው እያደገ ሄደ። እንዲጠሉት እሱ የዋህ ነው፣ ትንሽ ወንድማቸው ነው። ግን እሱ በሚሄድበት መንገድ አይደለም እነሱ እየሄዱ ያሉት። እንዴት 11ዱ ነዶ ለአንዱ ነዶ ለኔ ነዶ ሲሰግዱ ተመለከትኩኝ አላቸው። ይህንም ለአባቱ ተናግሯል። ዮሴፍ ለአባቱ ተናግሮ ለወንድሞቹ ባይናገር ጥሩ ነበር፣ ግን ለወንድሞችም ጭምር ነው የተናገረውና ቅሬታ አደረባቸው ይላል። በዚህ ምክንያት በክፉ ዓይን ተመለከቱት ይላል። ቀጠለ፣ ሌላም ህልም ተመለከተ። ምንድነው? 11 ከዋክብት እንደውም ፀሐይና ጨረቃን ጨምሮ ይላል ለሱ ለአንዷ ኮከብ ሲሰግዱ ተመለከተ። ይህንም ተናገረ። አሁን ቁጭ ብለው መከሩ ይላል። ምንድን ነው እያደረገ ያለው? እኛ በዚህ በትንሽ ወንድማችን አንገዛም አሉ። በትንሽ ወንድማችን አንገዛም፣ መሪያችንም ራሳቸው ተርጉመው ህልሙን ተርጉመው ግን ለዮሴፍ ግን አባቱ ይህንን ለወንድሞች እንዳትናገር ብሎት ነበር። ልጅ ስለሆነ ይጉዳ ይጥቀም ስለማያውቅ ነግሯቸዋል። በዚህ ምክንያት ሞቱን ይፈልጉለት ጀመር ይላል። አሁን የሞቱን ጉዳይ እየፈለጉ የሞቱን ጉዳይ እየተከታተሉ ቁጭ ብለው እንግደለው ወይንስ ምን እናድርገው እያሉ ይመክራሉ። በዚያ መካከል ትልቁ ወንድማቸው ሮቤል ይህንን ጉዳይ የመጨረሻ ወንድሙ ነው፣ ኃላፊነትም አለው። የቤቱ ትልቅ ኃላፊ ነው። በአባቱ ዘንድ ትልቅ ኃላፊነት የተሰጠው ልጅ ነው። ለወንድሞቹ ጥበቃ ማድረግ ያለበት እሱ ነው። ስለዚህ ግድያ የሚባለው ነገር ሕሊናው ሊቀበል አልቻለም። አይ ሌላ ሀሳብ ብናመጣ ይሻላል የሚል ነገር በምክሩ ውስጥ ብዙ ተሳትፎ የለውም። ግን እንዲገደል አልፈልግም አለ። እዚህ ሲመክሩ በቃ ለምን በቃ ወደ ጉድጓድ ለምን አንጥለው የሚል ነገር እየመከሩ እየመከሩ ሄዱና ይሁዳ የሚለው ስም አንዳንድ ጊዜ ከባድ ነው አይደለ? ይሁዳ እንደ ሐሳብ አመጣ ይላል። ምን አይነት ሐሳብ? ለምን አንሸጠውም የሚል ማለት ነው። እንግዲህ የምድያም ነጋዴዎች ከገለዓድ ተራራ አካባቢ ያሉ እስማኤላውያን መጡ ይላል። እና ስለዚህ እነዚህ ነጋዴዎች ሲመጡ በቃ ባሪያ የሚሆናችኋል ግዙን ብለው ዮሴፍን በይሁዳ የይሸጥ ሐሳብ በጣም ይገርማል። ከኢየሱስ ክርስቶስ ጋር የሚገናኙት ዮሴፍ በብዙ መንገድ ነው። ይሁዳ ይሸጥ ብሎ ሐሳብ ያቀረበው በወንድሞቹ መካከል ይሁዳ ነው። ዮሴፍ እንዲሸጥ ያደረገው፣ ክርስቶስም እንዲሸጥ ያደረገው ይሁዳ ነው። ስለዚህ የዮሴፍን መሸጥ ከክርስቶስ ጋር አንጻር እያደረገች ቤተክርስቲያን የምታስተምረው ይሄ ነው። ሌላው በጣም የሚገርመው ነገር ለነጋዴዎቹ ለ20 ብር ነው የሸጡት። 10 ናቸው፣ ቢካፈሉ እንኳን 2 ብር ነው የሚደርሳቸው፣ የገንዘቡን መጠን ማለት ነው። 10 ናቸው፣ ለ20 ብር ነው የሸጡት ይላል። ለ20 ብር ከሸጡት በኋላ የምድያም ነጋዴዎች ደግሞ ወደ ቤተ መንግስቱ ወስደው ሲሸጡት 10 ብር አተረፉ ይላል። ስንት ብር ሆነ? 30 ብር። ጌታ በስንት ብር ነው የተሸጠው? በ30 ብር ነው የተሸጠው። እንግዲህ ቤተክርስቲያን ይህንን ነገር ንጽጽር አድርጋ የምታስተምረን ለ30 ብር ሸጡት ይላል። አዎ አተረፉ እነዚያ። እንግዲህ እንዲህ ነበረ ጉዞ የነበረው። ያ ብቻ አይደለም፣ ሽያጫቸው ብቻ ሳይሆን ከሸጡት በኋላ ግን ሮቤል አልነበረምና ፍርሃት አድሮበት ተመልሶ ሲመጣ በቃ እንዲሸጥ አድርገናል፣ ሌላው ነገር ምንም አያስፈልግም። አሁን ግን ለአባታችን ለያዕቆብ ምን ብለን እንንገረው? ለያዕቆብ ምን ብለን እንንገረው? አሁን ሞተ ብንለው አያምነንም። እሺ ምን እናድርግ? አውሬ በላው እንበል። የሚያስተማምነው ይሄ ነው። ልብሱን አውልቀው ራቁቱን ነው የሸጡት። አይሁድ እኮ በአደባባይ ራቁቱን ክርስቶስን ሰቅለውታል። ልክ ያ ተምሳሌት ነው እና ዮሴፍ ራቁቱን ነው እየለመናቸው ነበር ወደ ጉድጓድ ያወረዱት። ክርስቶስ ምንም እንኳን በፈቃዱ ቢሆንም ወደ መቃብር የጣሉት ወገኖቹ ናቸው አይደለ? ወደ ጉድጓድ እኮ ነው የጣሉት። ከዮሴፍ ጋር ብዙም ያመሳሰለው ነገር አለ የምንለው ለዚህ ነው። ከዚህ በኋላ ግን ለያዕቆብ ለመንገር የዮሴፍን ልብስ የፍየል ደም ቀቡና አጨቀዩና በቃ አውሬ በላው እንበል ብለው በወንድማቸው ላይ ፈረዱበትና ወደ ያዕቆብ ቤት ተመለሱ ይላል። በያዕቆብ ቤት ውስጥ ከገቡ በኋላ ዮሴፍ ችግር ደርሶበታል ብለው ይህንን ልብስ ታውቀዋለህ ወይ ብለው ለአባቱ አሳዩት። በደም ተነክሯል። ይሄ የልጄ ልብስ ነው፣ የዮሴፍ ልብስ ነው። ምን ሆነ? አውሬ በልቶታል፣ ቀበሮ በላው ነው። እና ራሳቸውን ቀበሮ አድርገው ማለት ነው። ቀበሮ በላው ብለው ለአባታቸው ነገሩት። በጣም የወደው ስለነበረ ለብዙ ጊዜ እስከ ሞቴ ድረስ እንባዬ አያቋርጥም የመከራ ልጄ ነው ብሎ አለቀሰ ይላል። እና ዮሴፍ በጣም መልካም ልጅ እንደነበረ የእናቱንም ነገር ስለሚያውቅ እስከ ሞቴ ድረስ አለቅሳለሁ ብሎ ዓይኑ እስኪጠፋ ድረስ ነበር ያለቅስለት የነበረው ይላል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ዮሴፍ በጲጥፋር ቤተ መንግስት ውስጥ፣ በፈርዖን ቤተ መንግስት ውስጥ በጣም ቅን ታማኝ ባሪያ ሆኖ ነው የተሸጠው። ግን ይገርማል፣ እንደ አገልጋይ ተሽጦ ሳለ ግን በንጉሱ ቤት ውስጥ ታማኝ ሆኖ ተገኘ። በጣም ታዛዥ፣ በጣም ትሁት፣ በሁሉ ነገር እሺ ባይ ሆነ፣ የሚታዘዝ፣ ቅን፣ ታማኝ፣ እውነተኛ ልጅ ሆኖ ስለተገኘ ይህንንማ መሾም አለብኝ በቤተ መንግስቴ ብሎ ፈርዖን በቤተ መንግስቱ ሾመው ይላል። ያን ጊዜ በቃ ሁሉ ነገር ምንም ነገር ሳይጎድል ሁሉን ነገር ከሚስቱ በቀር ማለት ይቻላል ሁሉንም ነገር ፈቅዶ ሰጥቶታል። ላንተ ባንተ አመራርነት ሁሉ ነገር ይከናወን፣ ታማኝ ነህ፣ አስተዋይ ነህ በሚል ሙሉ ስልጣን ሰጠው እና እንዲህ እያለ እየሰራ አንዳንድ እቃዎችን የሚገቡ እቃዎች ከውጭ ወደ ውስጥ ከውስጥ ወደ ውጭ የሚገቡትን ወደ እቃ ግምጃ ቤት የተለያየ ቦታ ሲንቀሳቀስ ታየዋለች። የፈርዖን ሚስት የጲጥፋራ ሚስት ትመለከተዋለች ይላል። እና ዮሴፍ በጣም ውብ ልጅ ነበረ ይላል። በዚህ ጊዜ በውበቱ ስለተማረከች አብራ መተኛት ፈለገችና ከኔ ጋር እንድትተኛ ፈልጋለሁ ብላ ጥያቄ አቀረበችለት። ንጉሱ የፈቀደልኝ በቤተ መንግስቱ ያለውን ነገር ሁሉን ነገር እንድሰራ በሁሉ ነገር እንዳዝ ፈቅዶልኛል። ባንቺ ግን አልፈቀደልኝም። በጭራሽ እኔ አዝዣለሁ፣ እኔ ፈልጌያለሁ፣ ታደርጋለህ አለችው። በፍጹም አላደርግም፣ እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ አለ። በጣም የሚገርመው ነገር ዮሴፍ እኛ አሁን በስጋ ስናስብ ማንም አልነበረም አጠገቡ፣ ግን ዮሴፍ እግዚአብሔር ሁልጊዜ አጠገቡ እንዳለ ያምናል። ስለዚህ ምን አላት? ሰው የለም፣ ማንም የለም፣ እኔ እናንተ ነን ያለ ነው፣ ምን አስፈራ ስትለው በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አለ። በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ሰው የለም ብሎ እሷ ሰው የለም ማንም የለም ሁሉ ነገር ባዶ ነው ብላ አስባ ሳለ እግዚአብሔር ግን አለ አጠገባችን አላት። ልክ ዛሬ ዓለም ላይ ሰው የለም ብለው ብዙ አመፃን የሚያደርጉ ሰዎች እንዳሉ የሚያሳይ ነገር ነው እኮ። ለመንገዱ የሚያሳየው ይሄ ነው። ሰው የለም በቀን በሌሊት ሰው የለም ብለው አመፃን፣ ጥፋትን፣ ነውርን የሚያደርጉ ሰዎች እግዚአብሔር እንዳለ ማወቅ እንዳለባቸው ዮሴፍ እግረ መንገዱን አሳይቶን ሄዷል። ይህንም ባላት ጊዜ አስገደደችው እና ከኋላ ጎተተችው። እሱ ሲወጣ ስትጎትተው ልብሱ ተቀደደ። ያን ጊዜ ጮኸችና ወታደሮቹ በቤተ መንግስቱ ዙሪያ ውስጥ ያሉት ባለሟሎቹ እንዲመጡ አደረገች። ምንድነው ብለው በጠየቋት ጊዜ ባሪያ ባለሟል ሲሾም እንደው መልከ ጥፉ ይሾማል እንጂ ውብ የሆነ ሰው መልከ ቀና የሆነ ሰው በቤተ መንግስቱ ሾሞ ይሄው ሊደፍረኝ ነበረ ችግር ፈጠረብኝ ብላ ስትናገር ይሄው ልብሴ ተቀዶ ብላ የሱ ከኋላው ነው የተቀደደው፣ የሷ ደግሞ ከፊት ነው። ስለዚህ አሕዛብ ለፍርድ አይቸኩሉም ይላል። አዩዋትና ይሄው ብላ ልብሱን ጥሎላት ነው ሄደው ተቀዷል። ሲመለከቱት ከኋላ ነው የተቀደደው። ስለዚህ ከኋላ ከተቀደደ እንዴት አስገዳጇ እሷ መሆን አለባት ብለው ለፍርድ ጥንቁቆች ናቸው ይላል። ስለዚህ ሲመለከቱት ከኋላ ነው የተቀደደው፣ የሷ ደግሞ ከፊት ነው። አይ ይሄ ነገር ጥፋቱ የሷ ነው አሉ። የሱ ቢሆን ከፊት የሷ የሱም ከፊት ነበር የሚሆነው፣ የሷም ከኋላ ሊሆን ነው የሚችለው እንጂ በተቃራኒው ስለሆነ የሆነው ያስገደደች እሷ ነች። ነገር ግን አሉ የንጉሱ ሚስት ናትና ትእዛዟን መፈጸም አለብን ብለው በዚህ ምክንያት ወደ እስር ቤት እንዲጋዝ ተደረገ ማለት ነው። ሁልጊዜ እግዚአብሔር ከእርሱ ጋር እንደሆነ የሚያሳየው ባለሞገስ ባለግርማ አደረገው እግዚአብሔር። እስር ቤትም ገብቶ ሁልጊዜ እግዚአብሔርን በመፍራትና በመንቀጥቀጥ የሚያገለግሉ ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ ይላልና እግዚአብሔርን በመፍራት በመንቀጥቀጥ የሚያገለግሉት ሰዎች ሁሉ ሁልጊዜ እግዚአብሔር አጠገባቸው አይደለም፣ በሕይወታቸው አለ፣ በዙሪያቸው፣ በውስጣቸው፣ በውጫቸው አለ፣ ይጠብቃቸዋል። ስለዚህ እግዚአብሔር አብሮታል፣ ሞገስ ሆኖታል፣ የመወደድን ግርማ ሰጥቶታል፣ የመፈራትን ግርማ ሰጥቶታል። ስለዚህ ወደ እስር ቤት በሄደ ጊዜ የእስር ቤቱ ባለስልጣናት በሙሉ ዮሴፍ ዮሴፍ ነበር የሚሉት። በጣም የተለየ ፍቅር ሰጡት። እንደውም የእስር ቤቱ የእስረኞች አለቃ አድርገው ሾሙት ይላል። በዚህ ጊዜ ነው እንግዲህ ሁለት እስረኞች የጠጅ አሳላፊ የንጉሱ በፈርዖን ውስጥ ያሉ የጠጅ አሳላፊውና የምግብ ቤቱ ኃላፊ የእንጀራ ቤቱ ኃላፊ ጥፋት አጠፉ ተብለው ዮሴፍ ወዳለበት እስር ቤት መጡ ይላል። በዚያ እስር ቤት ውስጥ በነበሩበት ጊዜ በተገኙ ጊዜ አንድ ቀን እየጎበኛቸው ደህና ናችሁ፣ እንዴት ናችሁ እያለ ዮሴፍ ይጎበኛቸዋል፣ ያጽናናቸዋል። የተሰጠው ጸጋ መቼስ በመከራ ውስጥም ሆኖ በጣም ጽኑ ጸጋ እግዚአብሔር የበዛለት ልጅ ነው። ስለዚህ እየጎበኛቸው ሳለ ሲያያቸው ሁለቱን እስረኞች ትክዝ ብለዋል። ምን ሆናችኋል? ምን ገጥሟችኋል? ለምን ትተክዛላችሁ? አላቸው። እኛ በጣም የሚያስተክዝ ነገር ገጥሞናል፣ ንገሩኝ ምንድን ነው አላቸው። እንግዲህ እስረኛ ነው፣ መፍትሄ የሚሰጣቸው አይደለም። እንደው መፈታት እንፈልጋለን ቢሉት አሁኑኑ ውጡ የሚላቸው ስልጣን የለውም። ነገር ግን በእግዚአብሔር የተሰጠው የማጽናናት ጸጋ ከፍ ያለ ስለሆነ ግድ የለም ንገሩኝ፣ መፍትሄ አናጣም አለ። ህልም አልመናል አሉ። ግን ህልማችን ማን ይፍታልን? ህልም አልመናል ግን ህልማችን ማን ይፍታልን የሚል ጥያቄ ያቀረቡለት። አይ መልካም ህልማችሁን ንገሩኝ አለ። አሁን የመጀመሪያ ጠጅ አሳላፊው አንድ የወይን ዛፍ ተመለከትኩ አለ። በዚያ የወይን ዛፍ የወይኗ ዛፍ ለምልማ አብባ አፍርታ ሶስት ዘለላ የወይን ዘለላ አፍርታለች። ከዚያ ጭማቂዋን በጽዋ አድርጌ ለንጉሱ ስሰጥ ተመለከትኩ አለ። ወይ በጣም ጥሩ ራእይ ህልም ነው የተመለከትከው። 3 ቀን አሁን ከ3 ቀን በኋላ ትፈታለህ። ከተፈታ በኋላ ደግሞ እንደቀደመው ወደ ክብር ተመልሰህ ጽዋውን ለንጉሱ ታቀብላለህ፣ ንጉሱም ካንተ እጅ ተቀብሎ ጽዋውን ይጠጣል የሚል ነገር ሲነግረው፣ ያም ደግሞ የምግብ ቤቱ የእንጀራ ቤቱ ኃላፊ ደግሞ እንደዚሁ ኧረ እኔም አልም ያለሁኝ ብሎ መለሰለት። ንገረኝ አለው። 3 መሶብ ተሸክም ያለሁ ነጭ እንጀራ ውስጡ ያለበት ነው አለ። በሚገርም መልኩ ነጭ እንጀራ ውስጡ ያለበት ነው አለ። ነገር ግን ተሸክሜ የመጀመሪያውን የላይኛውን መሶብ ከመጀመሪያው ላይ ያለው የላይኛውን መሶብ ወፎች ሲበሉት ተመለከትኩኝ ብሎ ነገረው። እጅግ በጣም ዘገነነውና አዘነለት። እንዴት ብዬ ልንገረው አለ። አየሽ ተረዳው። እሱ የሚጠብቀው እንደ ጠጅ አሳላፊው እሱም ወጥቶ ወደ ክብሩ ለመመለስ ነው። ዮሴፍ ደግሞ የተረዳው ህልሙን ስላወቀው አዘነለት ይላል። ምን ያድርገው? ባልነግርህ ጥሩ ነበረ ብሎ አዘነለት። ግን ልንገርህ አሁን በዚህ 3 ቀን ትፈታለህ አለው። ነገር ግን ወደ መስቀል ትሄዳለህ፣ ትሰቀላለህ። መሰቀል ብቻ አይደለም፣ ወፎች አይደለ የበሉት ያንን እንጀራ፣ ስጋህን ወፎች ይበሉታል አለው። ምንም ሊያደርገው አልቻለም። የግድ መተርጎም ነበረበት። በቃ ተፈጸመ፣ የእውነት ተፈጸመ። ያም ጠጅ አሳላፊውም ወደ ክብሩ ተመለሰ፣ ወደ ንጉሱ ቤት ተመለሰ። ያኛውም ተሰቀለ። አሁን እንግዲህ ከብዙ ቆይታ በኋላ እንዳትረሳኝ ብሎታል ዮሴፍ። በጣም የሚገርመው ነገር ወደ ቤተ መንግስት እንደሚመለስ ጠጅ አሳላፊውን ተረጎመለትና ትመለሳለህ፣ ከ3 ቀን በኋላ ትመለሳለህ ወደ ክብርህ፣ ግን አለ እንዳትረሳኝ አለው። ያሳዝናል። እኔ አለ ዕብራዊ ነኝ አለ፣ ተሽጬ ነው አለ፣ ሰው የለኝም አለ። በዚህ በመከራ ውስጥ ሆኜ ማንም ሰው የለኝም፣ ደግሞ ያለ ጥፋቴ ነው እዚህ እስር ቤት ውስጥ የተጣልኩት አለ። ሰው የለኝም እና እንዳትረሳኝ እለምንሃለሁ እንድትራራልኝ አለውና ይገርማል። ግን እንዲህም ብሎ ይላል ረሳው ይላል። የሰው ነገር መቼም ከባድ ነው። ከወጣ በኋላ ረሳው። ረስቶት 2 ዓመት ይሆነዋል ይላል። ረሳው 2 ዓመት ሆነው ይላል። በቃ ለ2 ዓመታት ያክል እነሱ ከተፈቱ ከሁለተኛው ዓመት በኋላ ምን ተፈጠረ? የልደት ቀኑ ነበር የንጉሱ ይላል። ግን ንጉሱ ልደት ቀኑን ሲያከብር ያን ውሳኔ ወስኖ ተመልክቷል። አንድ ከባድ ህልም ግን ንጉሱ ተመልክቷል። በጣም ተጨንቋል። ከ2 ዓመት በኋላ ነው የሆነው። ከባድ ህልም ተመልክቷል። ስለዚህ ሌሊት አልተኛም፣ ሲጨነቅ ነው ያደረው። ተነሳና ቁጭ ብሏል። ከመንጋቱ የግብፅን ጠቢባን አስማተኞች ህልም ፈቺዎች ናቸው ብሎ በዙሪያው ያስቀመጣቸውን ሰዎች ኑ አላቸው። በጣም ከባድ ነገር ገጥሞኛል፣ ህልም አይቻለሁ። ስለዚህ ህልሜን ፍቱ አላቸው። በጣም ከበዳቸው። ግራ የሚያጋባ ነገር ሊተረጉሙ እንደው ከቅጣት ነፃ ለመሆን ባለመተርጎማቸው ቅጣት አለባቸው። በነገራችን ላይ ግን በመተርጎማቸው ተሸላሚዎች ይሆናሉ። የዚህ ጊዜ ግን እነሱ እንደማይችሉ ስላወቀ በቃ ተውት ቁሙ አላቸው ይላል። ያን ጊዜ ያ ጠጅ አሳላፊ ለራሱ ክብር ብሎ ነው ይላል። አሁን ዮሴፍን አስታውሶ አይደለም፣ ትዝ ሲለው ስለ ህልም እየተጨነቀ በፊቱ ቆሞ ህልሜን ፍቱ ነው እያላቸው ያለው። በጣም ገረመውና ስለረሳው እንዳትረሳይ ብሎ ስለረሳው አሳዝኖታል። ግን ደግሞ ይህን ጊዜ መጠቀም እንዳለበት ደግሞ አውቋል። ለራሱም ክብር ዮሴፍንም ማስታወስ ነበረበት። ያኔ ለንጉሱ ቀረባልና ንጉስ ሆይ እኔ አንድ ዕብራዊ እስር ቤት እያለን እኮ እኔም በሶስተኛው ቀን እንደምፈታ በሶስተኛው ቀን ተፈትቼ ወደ ክብሬ እንደምመጣ ያም ጓደኛዬ በሶስተኛው ቀን እንደሚፈታ እንደሚሰቀል ወፎች ስጋውን እንደሚበሉት ቁጭ ብሎ እውነተኛ ነገር ነው የነገረን። ትክክለኛ ህልም ፈቺ አለ እስር ቤት ዕብራዊ ነው አለ ዮሴፍ የሚባል በአስቸኳይ ጥሩልኝ ብሎ አስጠራው። እንግዲህ ወደ ቤተ መንግስት የተመለሰበት ሁለተኛው የመመለስ ሚስጥር ይሄ ነው። ወደ ቤተ መንግስት ተመለሰ። ተመለሰና ንጉሱ በጣም በሚያስደንቅ ሁኔታ ህልም ትፈታለህ አሉ አለው። እንደዚህ ነው ያለው። እግዚአብሔር ይፈታል። ህልም ትፈታለህ አሉ ሲለው እግዚአብሔር ይፈታል። አሁን እኛ ዓለም ላይ መንፈሳዊ ሰዎች ስንሆን ክብር ለራሳችን በመስጠት ቅድሚያ ለራሳችን በመስጠት እግዚአብሔር ያደርጋል ሳይሆን ኧረ ችግር የለም ይሄ ቀላል ነው ነው የምንለው። ዮሴፍ የሚያስተምርበት መንገድ ግን ይገርማል። ህልም ትፈታለህ አሉ ሲለው እግዚአብሔር ይፈታል እኔ አይደለሁም አለ። በልሺ እንዲህ አይነት ነገር በጣም ተጨንቄያለሁ። በወንዝ ዳር ቆሜ እጅግ የከበደ ነገር አይቻለሁ። ንጉስ ንገረኝ አለ። በጣም በወንዝ ዳር ቆሜ በነበርኩበት ጊዜ እየተከዝኩ ነበር። በዚያ ጊዜ የተመለከትኳቸው የሚያማምሩ ወፍራም ሰባት ላሞች ከዚያ ከባህሩ ሲወጡና መስክ ላይ ሲቀመጡ በመስክ ውስጥ ሲሆኑ እንደገና ደግሞ በጣም የሚያስፈሩ ክሳት የተዋሃዳቸው ስጋ የተለያቸው በጣም የሚያስፈሩ ደግሞ ሰባት ላሞች ከባህር ወጥተው ሰባቱን ወፍራሞቹን ሲውጧቸው ተመለከትኩ አለ። ይሄ ብቻ አይደለም አለ። ሰባት የሰለሉ ፍሬ የሌላቸው ለፍሬ ደርሰው ፍሬ ግን የተለያቸው እሸት የሚመስሉ ግን ያፈሩትን መልካሞቹን እሸቶች ሲውጧቸው ነው ሰባቱን የተመለከትኩት አለ። በዚህ ጊዜ ዮሴፍ መተርጎም ጀመረ ይላል። ሰባት ሁለቱንም ጥምር አደረገና እሸቱንም ከብቶቹንም ያየውን ሰባቱን ዓመታት ሰባት የደስታ ዓመታት ንጉሥ ሆይ አሉህ። ሰባት ደግሞ በምድር ላይ የሌለ በምድር ላይ ያልነበረ የማይኖር ከፍተኛ የድርቅ ዘመን ይመጣል። 7 ዓመት። ስለዚህ ያንን 7 ዓመት ለመወጣት ጠቢባን ያስፈልጉሃል። እነዚያ ጠቢባን የመከራውን ዘመን በሰባቱ የደስታ ዓመት በሰባቱ የትርፋማ የምርት ዓመት ከአምስት እጅ አንድ እጅ ከህዝቡ እየሰበሰቡ በጎተራ ሞልተው የሚመጣውን 7 ዓመት የመከራ ታልፍ የሚያደርጉ አዋቂ የጥበብ ሰዎች፣ አስተዋይ ሰዎች በአንተ መካከል ግን ያስፈልጉሃል አለ። ህልሜን አግኝተኸዋል አለ። ምክንያቱም የሚያብላላው ነገር አለ፣ በውስጡ የነበረው ነገር ትክክል ሲነግረው ህልሜን አግኝተኸዋል፣ በጣም የምትገርም ሰው ነህ፣ አንተ የእግዚአብሔር ሰው ነህ እንደውም አለው ይላል። በዚህ ጊዜ መለስ አለና ታዲያ ከዚህ የበለጠ ጥበበኛ ከዚህ የበለጠ ዞር አለና ለባለሟሎቹ ይላል፣ ለመሳፍንቱ፣ ለመኳንንቱ፣ በዙሪያው ላሉ ሰዎች ከዚህ የበለጠ ጥበበኛ ሰው እኮ የለም። ከዚህ የበለጠ አስተዋይ ሰው የለም። መሾም ያለብን ይሄንን ሰው ነው አለ። ከዚህ በኋላ ከዙፋኑ ዮሴፍ ይፈራው የነበረውን ዙፋን፣ የወርቅ ዙፋን፣ ያሸበረቀ ዙፋን፣ ያሸበረቀ ቤተ መንግስት ሰጥቻለሁ አለው። በቃ ከምበላው እንጀራ በስተቀር ምንም ነገር የሚቀር ሁሉንም ሰጥቻለሁ ብሎ አስናት የምትባል በዚያ በግብጽ ውስጥ የአንድ ሊቀ ካህናት ልጅ መርጦ አጋባው ይላል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
አጋባው፣ የተመረጠች ልጅ አጋባው ይላል። ያቺን ልጅ ካገባ በኋላ ምናሴ የሚባል ልጅና ኤፍሬም የሚባል ልጅ ሁለት ልጆች ከሷ ወለደ ይላል። ምናሴ ማለት የመከራዬ ጊዜ ነው ብላ እናቱ ገልጸዋለች። እሱ ራሱ ያሳለፈው ዮሴፍ የመከራውን ጊዜ የተናገረበት፣ ኤፍሬም ብሎ ደግሞ በመከራዬ ጊዜ እግዚአብሔር አፈራኝ፣ ለክብር አበቃኝ፣ ፍሬያም አደረገኝ ብሎ ስማቸውን እንኳን ሲሰይም ለምናሴም ለኤፍሬም ይሄ ነው። በስተመጨረሻ ያው ሊቃውንት ሲነግሩ አንዱ አንዱን ሲበላ የችግር መጠሪያ ሆኖ አንዱ አንዱን እንደበላው ምናሴ ይበልዖ ለኤፍሬም ወኤፍሬምን ይበልዖ ለምናሴ ተብሎ ለእስራኤላውያን ለነገደ እስራኤል የተነገረው ወንድም ወንድሙን ይበላን የተባለው በእነሱ የተነገረላቸው ነገር እንደነበረ ይናገራል። እነዚህን ልጆቹን ወልዶ ተደላድሎ በቤተ መንግስቱ እየኖረ እየመራ ግብፅን በነበረበት ጊዜ እጅግ ከባድ የረሃብ ዘመን በከነዓን ተነሳ ይላል። ያን ጊዜ ነው እንግዲህ ወንድሞቹ የመጡት። ያን ጊዜ ወንድሞቹ መጡ። 10 ወንድሞቹ መጡ። ስለዚህ በደጅ መጥተው እርዳታ የሚጠይቁ ጎልማሶች፣ ትልልቅ ሰዎች አሉ። በጣም ትልልቅ ሰዎች አሉ፣ መካከለኛዎችም አሉ እና በደጅ ቆመዋል። ከእስራኤል ነው የመጣ ነው፣ ከከነዓን ነው የመጣ ነው ብለው በዚያ መካከል ቆመዋል አሉ በቤተ መንግስቱ ዙሪያ የሚል ነገር ሲሰማ ግቡ በሏቸዋል፣ ግቡ በሏቸዋል። ሲመለከታቸው ወንድሞቹ ናቸው። ግን ዝም አለ። ውስጡ እያለቀሰ ነው፣ እያዘነ ነው። ሲያያቸው ጠውልገዋል፣ አዝነዋል፣ በችግር ውስጥ ናቸው ያሉት። በዚህ ጊዜ ከየት ነው የመጣችሁት አላቸው። ታሪካቸውን ጠይቃቸው። አባታችሁ ማን ይባላል አላቸው። እናታችን እንደዚህ ትባላለች፣ አባታችን ያዕቆብ ይባላል። የተወለድነው 12 ነን። አንደኛው አውሬ በላው፣ ቀበሮ በላው አሉት። ለዮሴፍ ለራሱ ሞቱን ነገሩት። ማን የሚባለውን ቀበሮ በላው? ዮሴፍ የሚባለው ወንድማችንን ቀበሮ በላው። እቤት ግን ቢንያም የሚባል አለ አሉት። አሁን ትንሹ ቢንያም አይደል ከሱ ቀጥሎ ያለው? እሺ እያንዳንዱ ወንድሞቹን እነ ጋድ እነ ኔፍታሌም በቃ በጠቅላላ በሙሉ ስማቸውን ዘርዝረው አስተዋወቁት። ለአሁን እሰጣችኋለሁ፣ ግን ያን ቢንያም የሚባል አባታችሁ ደህና ነው አላቸው። ደህና ነው። አልገለጸላቸውም ራሱን። ግን እንደሚገባ መግቧቸው ይላል። እንደሚገባ መግቧቸው ተመልሰው እንዲሄዱና ቢንያም የሚባለውን ይዘው እንዲመጡ አዘዛቸው ይላል። ተጨማሪ እንዲሰጣችሁ ላየው ፈልጋለሁ አላቸው። ቢንያምን ይናፍቀው ስለነበር እህል ሰጣቸው። በጣም ደስ አላቸው። በጣም ተደስተው ምን አይነት ደግ ሰው ነው፣ ደግ ንጉስ ነው የገጠመን ብለው፣ ወንድማቸው እንደሆነ ምንም የሚያውቁት ጉዳይ የለም። ደግ ንጉስ ነው የገጠመን ብለው በዮሴፍ ደግነት አድንቀው፣ ወንድማቸው መሆናቸውን አያውቁም፣ እሱ ግን አውቋቸዋል። ለያዕቆብ ሂደው ነገሩት፣ ምን አይነት ደግ ሰው እንዳገኘን። ልጆቼ በሰላም ተመለሳችሁ? አዎ በሰላም ተመለስ። የግብጽ ንጉስ ደግ ነው እና የሚገርም ነገር ነው ያደረገልን። በምርፋቁ በማዕዱ አስቀመጠን፣ መገበን፣ የጎደለውን ነገር ሞላልን፣ የሚፈለገውን ነገር ሁሉ አደረገልን እና ደግሞ ይኸው የሚያስፈልገውን ሰጠን። ተመልሳችሁ ኑ እጥፉን እሰጣችኋለሁ፣ ግን ስትመጡ ቢንያምን ይዛችሁ ስትመጡ ነው የሚባለው፣ ወንድማችሁን ይዛችሁ ስትመጡ ነው ብሎናል። ዮሴፍ ያንን ስላላቸው እነሱ ያን ሐሳብ ለያዕቆብ ስለነገሩት ያዕቆብ ግን ትንሽ ጨነቀው። ዮሴፍን አጥቼ እንዴት ደግሞ ቢንያምን አጣለሁ ብሎ ሐሳብ ያዘው። አይቻልም አላቸው። አይ እንደዚህ ብሎናል፣ ይህንን ሐሳብ ስለነገረ ይዘነው ብንሄድ እጥፍ ድርብ ነው በረከት የምናገኘው። በነገራችን ላይ የግብጽ ቤተ መንግስት በዮሴፍ በረከትነት የተባረከ ሆነ ይላል። በቃ ተባርኳል። ውጩም ውስጡም ሁሉ ነገር በዮሴፍ ምክንያት ተባረከ ይላል። ስለዚህ ለምነው አባታቸውን እንደገና ቢንያምን ይዘውት ሄዱ። ያን ጊዜ ሁሉንም ነገር ነገራቸው ይላል። የሸጣችሁኝ ወንድማችሁ ዮሴፍ ማለት እኔ ነኝ አላቸው። በጣም ይገርማል። ወንድሞቹ ቢንያምን በምክንያት ነው። በመጀመሪያ ሂዱ ካላቸው በኋላ ጽዋ አስቀምጦ ለሱ ለብቻው እቃ ወስዳችኋል ተብለው ይፈተሽ ተብሎ በቢንያም እቃ ውስጥ ጽዋው ተገኝቶ ይቅር ብሎ ወንድሙን አስቀርቶ አባቱ እንዲመጣ አድርጓል። አባታችሁ ካልመጣ አልሰጣችሁም ይሄ ቢንያም የሚባለውን ብሎ ግን በስተመጨረሻ ላይ አባታቸው ከመጣ በኋላ አይኑ በራለት ይላል በስተርጅና። በጣም ይገርማል። እና ዮሴፍ ለወንድሞቹ ይቅርታ ያደረገ፣ የሸጡት ወንድሞቹ ናቸው። ክርስቶስ የሸጠውን ይሁዳንና ሌሎቹን እኮ በሙሉ ይቅርታ እኮ አድርጎላቸዋል። መከራ ያደረሱበትን በሙሉ ይቅርታ አድርጎላቸዋል እና ሰላምን ሰብኮላቸዋል። የሚያደርጉትን አያውቁም ይቅር በላቸው እንደዚያ እየሰቀሉት። ዮሴፍም በዚያ በቤተ ሁሉም ሞልቶልሳለ እናንተ የሸጣችሁኝ የለወጣችሁኝ በመከራ ውስጥ የጣላችሁ ብሎ ሊበቀላቸው አልፈለገም፣ ይቅርታ አደረገላቸው ይላል። ስለዚህ አባቱ መጣ፣ አባቱም አገኘ፣ ቢንያምንም አገኘ። ግንኙነታቸው ይሄን ነበር፣ ይህን ይመስል ነበር ይላል። 110 ዓመት አካባቢ በግብጽ ቆይቶ ነው ዮሴፍ ያረፈው። እግዚአብሔር ነገ ያከብረናል፣ እንገፋለን። ግን ተገፍተን ደግሞ ነገ ሹመኞች እንሆናለን። ዛሬ እንገፋለን፣ ባዶ እንሆናለን። ነገ ግን እግዚአብሔር ሀብት በስጋ ከሆነ ይሰጠናል። ግን ሌሎችን ዝቅ ብለን ማሰብ ግን ይገባናል። ዮሴፍ በእስር ሆኖ አስቡኝ አለ። ሲወጡ ግን አላሰቡትም፣ ረሱት። መጨረሻ ላይ ግን መከራው ሲመጣ አስበውታል። ጥሩ ነው። በየትም ቦታ ሆኖ መተሳሰብ መልካም ነው። ውለታ ቢስ አለመሆን። ዓለም ቢገፋው፣ ዓለም ቢንቀው፣ ዓለም የፈለገውን ቢያደርገው ግን እኔ እወዳችኋለሁ ያለን ኢየሱስ ክርስቶስ ነው። እና ዮሴፍ በጣም ብዙ ነገር እንማርበታለን ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
አድማጭ ተመልካቾቻችን እንግዲህ ከመምህራችን ከበኩረ ትጉሃን መምህር ፋንታ ገላው ትንታኔ እንግዲህ ብዙ ነገሮችን አግኝተናል። በተለይም ቅዱስ ዮሴፍ በወንድሞቹ በ20 ብር የተሸጠ አትርፈውበት በ10 ብር ደግሞ በድጋሚ በ30 ብር ለቤተ መንግስት የተሸጠ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመሸጥ ምክንያት የሆነው ይሁዳ ሲሆን ቅዱስ ዮሴፍንም ለመሸጡ ምክንያት የሆነው ወንድሙ ይሁዳ መሆኑን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ታሪክ ጋራ የሚመሳሰል ታሪክ ያለው ወንድሞቹ የጌታን ልብስ አውልቀው እንደሸጡት አይሁዳውያኖችም የጌታን ልብስ አውልቀው እርቃኑን እንደሰቀሉትና ሌሎችም መሰረታዊ የሆኑ የቤተ ክርስቲያን ጥንተ ታሪኮችን ይዞ የሚገኝ መሆኑን በተለይም ደግሞ የቅዱስ ዮሴፍ አባት ቅዱስ ያዕቆብ የመጀመሪያ የፈለጋት ሚስቱ ራሄልን ደጅ ለመጥናት 20 ዓመት እንደጣረ እሱ ወንድሙ እና አባቱ ይስሐቅን እንዳታለለ የሊያ አባትም እሱን እንዳታለለውና በተለይም በገላትያን መልእክት ላይ ምዕራፍ 6 ቁጥር 7 የሰው ሰው ሁሉ የዘራውን ያጭዳልና በምናደርጋቸው ጥቂቶቹ ነገሮች ወደፊት ብዙ ነገር ሊከፍሉን እንደሚችሉ ከቅዱስ ዮሴፍ ታሪክ ደግሞ ብዙ ነገሮችን ልንማር እንደምንችል በስፋት አብራርተውና አስፍተው ነግረውናል። በተለይም ደግሞ በዚህ ዘመን ካለነው ማህበራዊ፣ ሀገራዊና ሃይማኖታዊ ታሪክ አንጻር የቅዱስ ዮሴፍን ታሪክ ስናነሳ በሕይወታችን ሰፊ አገልግሎትን የሚሰጥ በሕይወት ልንኖርበት የሚገባ ለሰዎች ልናስብ ይቅር ልንባባል በተለይም ደግሞ መልካም ላደረጉልን ሰዎች መልካም ነገርን ልናስብላቸውና በመልካም ቦታ ልንተረጉም በመልካሙ ጊዜ እኛ በተሻለ ነገር ላይ ባለን ጊዜ ልናስባቸው የሚገባ በአጠቃላይ የቅዱስ ዮሴፍ ታሪክ አሁን ላለንበት ሕይወት ትልቅ የሕይወትና ሃይማኖታዊና ማህበራዊ አስተማሪ እንደሆነ እንግዲህ አምልተው አስፍተው ገልጸውልናል።
በመጨረሻም በመልእክታቸው ሁላችንም እርስ በርሳችን ይቅር ለእግዚአብሔር መባባል እንዳለብን፣ ሁሉንም ነገር ለእግዚአብሔር መተው እንደሚገባንና በተለይ ክፉ አደረጉብን ብለን በክፋት ፈንታ ክፋትን ብድራት አድርገን መመለስ እንደማይገባን፣ ቅዱስ ዮሴፍ የሸጡት ወንድሞቹን በመልካም ተቀብሎ የተሻለ ቦታ እንዳስቀመጠ እኛም ምንጊዜም በደልና በቀል ለእግዚአብሔር ሰጥተን መልካም ሰዎች ልንሆን እንደሚገባ ከቅዱስ ዮሴፍ ታሪክ እንደምንማር እንግዲህ መምህራችን በኩረ ትጉሃን መምህር ፋንታ ገላው በስፋት አምልተው አስፍተው ነግረውናል። የቅዱስ ዮሴፍ የአባቱ የቅዱስ ያዕቆብ ረድኤት በረከት ቅድስት ቤተ ክርስቲያናችንን ተዋህዶ ሃይማኖታችን ሀገራችን ኢትዮጵያን በረድኤት በቸርነት ይጠብቅልን። እኛም ይቅር የምንባባል የይቅርታ ሰዎች እንድንሆን አምላከ ቅዱሳን ይርዳን። እንደነዚህ ያሉ መምህራንና ሰባኪያንን አምላከ ቅዱሳን አያሳጣን። ቅድስት ቤተ ክርስቲያናችንን ተዋህዶ ሃይማኖታችንን በረድኤት በቸርነት ይጠብቅልን። በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን በቅዱስ ዮሴፍን ታሪክ መነሻ በማድረግ ለሀገርና ለቤተ ክርስቲያን በተለይም ባለንበት ዘመን ላይ ይቅር መባባል ምን ያህል ጠቀሜታ እንዳለው የሚያሳይ መልእክትን ነው የተመለከትነው። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።
ክብረ ቅዱሳን